ፍቅርና አብርሽ ተያይዞ መጡ። በጉጉት ሲጠበቅ የነበረው ቀን ደርሶ ሁሉም እያየ ግራ የተጋባበት ቀን ነው ማለት ነው። እንግዲህ ብዙዎቻችሁ ይህ ቀን ስትጠብቁት ነበረ። እሷምና እሱም በጉጉት እየጠበቁት ነበረ። እንግዲህ በጉጉት የጠበቁት ቀን እነሆ ደረሰ ብሎናል ጠዋትም ማለት ነው። ስለዚህ እንግዲህ የድሮ ትውስታ አንስቶ እየጠየቃት ነበረ። ጥያቄ ስጠይቅሽ ምን ነበር ምታረጊው ለሚለው ምላሽ የሰጠችው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? የኔ ያለሁላችሁ አልሐምዱሊላህ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥተናል። ቪዲዮ like፣ share እያደረጋችሁ እንዲሁም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እስኪ ኧረ እናንተ አይደብራችሁም እንዴ? ቢያንስ ቢያንስ 5000 ያስገቡኝ እስኪ በትንሹ። እኔ ብዙ አልጠየቅኳችሁም። እስኪ 5000 ያስገቡኝ ነው ያልኳችሁ። 3000 ምናምን ነው፣ 1000 ምናምን መጨመር ያቅታችኋል። 1400 አትጨምሩልኝ ማለት ተው ግን ተው ግን ይደብራል። እንተሳሰብ እንጂ እናንተ በቃ ወሬ ያለበት ስድብ ያለበት ሰው ቦታ ምናምን እንጂ subscribe አታደርጉም እንዴ? ከአሁን በኋላ ግን subscribe ባታረጉ ነግሬያችኋለሁ። የራሴ እርምጃ ነው የምወስደው፣ ልክ እንደ አብርሽ ማለት ነው። ለማንኛውም እንግዲህ ፍቅርና አብርሽ ዛሬ ተያይዞ መጥተዋል። እሷም አይኗ በጨው አሽቶ እሱም አይኑ በጨው አሽቶ ተያይዞ መጥቷል ማለት ነው። ቆይ እኔ የምለው ማለት ነው ሰው አብሮ የሚኖረው አብሮ የሚበላው አብሮ የሚጠጣው በቃ የኢንሳን ነው ማለት በቃ ሁሉም የሚኖረው በአሁኑ ሰዓት የውሸት ፍቅር ነው፣ የእውነት ፍቅር የለም ነው። የምር ነው የሚገርመኝ። ሰው በ24 ሰዓት ውስጥ ይቀየርና ሌላ ሴት ይዞ ይመጣል። በ24 ሰዓት ውስጥ እኔ የምር ነው በጣም ነው ማለት በጣም ነው ያዘንኩት። ማለት የሰው ልጅ እኮ መጣላት መታረቅ ያለ ነው። ነገር ግን እቺ ልጅ መጀመሪያ ጥፋቱ የራሱ ነበረ። ራሱ ባጠፋው ጥፋት ነው። እሷም ያጠፋችው ጥፋት የለባትም አይደለም ሩቲም። ነገር ግን በዚህ ያክል ማለት መጀመሪያም ያቀዳችሁት ነገር ያሰባችሁት ነገር የነበረ ነው ያስመሰልከው። ማለት የሆነ መንገድ እየፈለክ ነበረ፣ በሷ የሆነ ትንሽ ነገር ስህተት እየፈለክ ነበር ማለት ነው እንጂ ከእሷ ጋር ሲጀመር እየኖርክ አልነበረም፣ እያስመሰልክ ነበር ማለት ነው። እውነቷ ነው። በጣም አስመሳይነት አስመስላለህ ያለችህና ምክንያቱም ይሄን ያክል ከአንተ ጋር ለአንተ ብላ ከቤተሰቦቿ ሁላ ያረገችው ነገር የተጣላችው ነገር ታውቃለህ። ለአንተ ብላ ብዙ ነገር ያሳለፈች ሴት ናትና በዚህ ያክል እሷን መጣል በዚህ ያክል በ2 ቀን ወይም በ24 ሰዓት ውስጥ እሷን ትተህ ሌላ ሴት ይዘህ መምጣት የምር ይደብራል። የፈለገ መጀመሪያ ፍቅረኛህም ትሁን ምንም ትሁን እኔ በጣም ነው ያዘንኩት። ማለት እኔ እንጃ። ለነገሩ የወንድ ልጅ ልብ አንድ አይደለም ሁለት ነው፣ መንታ ነው ይባላል። የወንድ ልጅ ልብ መንታ ነው ይባላል። ብዙ ጊዜ ሴት ናት ካፈቀረች አፈቀረች ወደ ሌላ ማታየው። የፈለገ የፈለገ ያክል ከሱ የሆነ ሺህ የሚበልጥ ወንድ ቢመጣ ከልቧ ካፈቀረችው ከዛ ሰው ውጭ ሌላ ወንድ አይታያትም ሴት ልጅ ስታፈቅር። ነገር ግን ወንድ በሙሉ ልቡ አያፈቅርም የሚባለው እውነት ነው። በአንተ አይቼዋለሁ። ምክንያቱም ያ ሁሉ እያወራህ ነበረ ሚዲያ ላይ ወጥታ ጣፋጭ ነው የሰጠኝ ጣፋጭ ናት ምናምን እያልክ ያ ሁሉ ሰው ሙድ እያዘብክ ነበረ። ግን ያ ሁሉ ረስተኸው ዛሬ በ24 ሰዓት ውስጥ እሷን ትተህ ሌላ ሴት ይዘህ መምጣት፣ የድሮ ፍቅረኛ ይዘህ መምጣት በጣም ያስጠላል፣ ይደብራል። ምን አለ ትንሽ እንኳን ብትረጋጉ። ማለት አንቺም ሴት ነሽ ፍቅር ማለት እዛ ጋ ወንድ ምናልባት ወንድ ልጅ ወንድም ሊኖርሽ ይችላል። እዛ ጋ ፉአድ አለ ካንቺ ጋ ማለት ነው። እሱን ትተሽ አንቺም እሱን የእሱ ልብ ሰብረሽ ወደዚህ እሱም የእሷ ልብ ሰብሮ መጀመሪያ ስለምን በሌላ ህይወት ጀመራችሁ? እንደዚህ ይሄን ያክል የምትፈላለጉ ከሆነ ይሄን ያክል ፍቅር ካለ ልባችሁ ላይ ለምን ሌላ ህይወት ጀመራችሁ ሁለታችሁም? ይሄ የኔ ጥያቄ ነው። ምክንያቱም አንድ ሰው እኔ እንጃ አንድ ሰው ህይወት ሲጀምር ህይወት ማለት በጣም ከባድ ነው። ማለት ብዙ ሰዎች የሆነ ለሰው ህይወት ዋጋ የማይሰጡ ሰዎች አሉ። የራሳቸው ብቻ ይመቸን፣ እኔ ብቻ ደስተኛ ሆኜ ልኑር እንጂ ያ ሰው ተጎዳ አልተጎዳ ምንም አይነት ደንታ የማይሰጣቸው ሰዎች አሉ። አንዳንድ ሰዎች ደግሞ ለራሳቸውም ህይወት በጣም ዋጋ ይሰጣሉ፣ ለሰውም ህይወት በጣም ዋጋ ይሰጣሉ። እነዛ ሰዎች ግን በጣም ይጎዳሉ እና ለሰዎችም ለራሳቸውም ህይወት በጣም ዋጋ የሚሰጡ ሰዎች በጣም ይጎዳሉ በሚያጋጥማቸው ነገሮች። ነገር ግን ለራሳቸው ህይወት የራሳቸው ህይወት እንደ simple ነገር የሚያዩ ሰዎች በጣም ሰውን ይጎዳሉ ማለት ነው። ለሰው ልጅ የሆነ ርህራሄ የሚባል ነገር የላቸውም። ልባቸው የሁሉም ሰው ልብ እንደነሱ ስለሚመስላቸው የሚጎዳ ስለማይመስላቸው ብዙ ሰዎች ራሳቸው የማይጎዱ ሰዎች ሰዎችን በጣም ይጎዳሉና እናንተ ላይ ያየሁት ሁለታችሁ ፍቅርም ላይ አብርሽም ላይ የተረዳሁት ነገር ያ ነገር ነው። ምክንያቱም እናንተ የምትጎዱ ከሆነ ህመሙ ይገባቸዋል። ማለት ያ ሰው ምን ያክል እንደሚታመም ልቡ ምን ያክል እንደሚሰበር ስለሚገባችሁ ትንሽ እንኳን ታዝኑ ነበረ ማለት ነው። በዚህ ያክል ፍጥነት አንቺም እሱን ሰብረሽ መምጣት እሱም ደግሞ አብርሽም ደግሞ ሩታን እንደዛ አድርጎ ወደ አንቺ መመለሱ በጣም የብዙ ሰው ጥያቄ እየሆነ ነው። ብዙ ሰውን እያስገረመ ነው። ብዙዎች ደግሞ ውሸት ነው ድራማ ነው ልንልም ችለናል ማለት ነው። በእናንተ ድርጊት ማለት ነው። ማለት እኔ እንጃ፣ እኔ የሰው ልጅ በዚህ ልክ የሰው ህይወት ላይ ይረማመዳል ብዬ አላስብም። ግን ይሄ ነገር እውነት ከሆነ በጣም ያሳዝናል። ይሁን ያለንበት ጊዜ በጣም ያስፈራል። ወዴት ነው እየሄድን ነው የሚለው ራሱ ያሳስበኛል። እኔ ሰውን መቅረብ ራሱ ያሳስበኛል። ማለት በእናንተ አይቼ ያስፈራኛል ሰውን ለማመን። በነገራችን ላይ ሰውን ማመን በጣም ይከብዳል በዚህ ሰዓት። አላቅም ብቻ ከባድ ነው ጊዜው። አንዳንዴ እንደዚህ ነገሮች ስታስቡ ምን እንደምመኝ ታውቃላችሁ? ይህ የድሮ የእናት አባቶቻችን ጊዜ በቃ ምንም ሳይተዋወቁ ይጋባሉ። ከዛ በኋላ ጥሩ ፍቅር ይኖራሉ፣ ጥሩ ህይወት ይኖራሉ። ግን የአሁኑም በቃ ተፋቀርን ይላሉ ምናምን ለአንድ ለሁለት ወር በቃ ያብድላታል። መጨረሻ ላይ ልቧ ሰብሯት ይሄዳል ማለት ነው። ወይ ደግሞ ከእሷ የተሻለች ሴት ደግሞ ሲያይ ወደዛችኛው ደግሞ ይሄዳል ማለት ነው። በቃ የአሁኑ ጊዜ ይህ ነው፣ በጣም ያስፈራቸዋል። እና እኔ የምለው ራሱ ጠፍቶብኛል፣ ግራ ገብቶኛል። የምር ኧረ ቢስሚላ ሰው በዚህ ልክ በሰው ህይወት ላይ ይጫወታል። የምር እኔ በጣም አዝኛለሁም በጣም ተሰምቶኛል። ማለት ሴቱ ናችሁ ደግሞ ሴት ልጅ ስትጎዳ ስታዩ በጣም ያማችኋል። እና አብርሽስ እሺ ፍቅር ሴት ሆነሽ እኔ አላቅም ማለት በምን አይነት ልብሽ ነው ሩታ ላይ እንደዚህ ያደረግሽው ብዬ ነው ማስበውና ማለት መጠየቅሽም ይሄን ጥያቄ ነው። በምን አይነት ምን አይነት አእምሮ ኑሮሽ ነው ማለት እህት የለሽም? እህት አለሽ፣ ግን እህትሽ ላይ እንደዚህ ቢደረግ ደስ ይልሻል? እህትሽ እንደዚህ ተጎድታ አንቺ ትደሰቻለሽ? እኔ በጣም ነው ማዝነው እና በተለይ እኔ በአሁን ሰዓት በወንዶች ሳይሆን በሴቶች ነው ማዝነው። ምክንያቱም እንዳለው እያወቁ የሚደረጉ አሉ። ቢያንስ እኮ እነሱ ቢጋጩ አንቺ ጥሩ ሰው ብትሆኚ ሁለታቸው እንዲመለሱ ማድረግ ትችይ ነበረ እና ሁለታችሁም ፈጣሪ ልቦና ይስጣችሁ። በጣም ያሳዝናል። ለማንኛውም የነበረን ቆይታ ይህን ይመስላል። ምለው ራሱ ጠፍቶብኛል። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁ comment ላይ ያስቀምጡልኝ። ወሰላም።